السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ሰራ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ማሳያችሁ ዶሮ አብዛኛው ጊዜ ለተለያየ ነገር ለከብሳ ምናምን ስንጠቀም ማለት ነው። በመጀመሪያ በቀዝቃዛ ውሃ እሳት ላይ እናደርገዋለን ማለት ነው። በቀዝቃዛ ውሃ እሳት ላይ አድርገነው ገንፈል ሲል ወረፋው ምኑን እንደፋዋለን። ከዛ በኋላ እያችሁ እኔ አሁን ጨርሼለታለሁ ማለት ነው። መጀመሪያ አጸዳሁት በሎሚ፣ በከል፣ በጨው አድርጌ ጠብ ካረኩት በኋላ ቀዝቃዛ ውሃ አድርጌ እሳት ላይ አረኩት ማለት ነው። ከዛ በኋላ ወረፋው እንትን ሲል ገለበጥኩትና አሁን ውሃ እያፈላውለት ነው ማለት ነው። አያችሁ ውሃ እያፈላው ነው። ከዛ የሞቀ ውሃ ጨምራለሁ። ከዛ በኋላ ምን አደርጋለሁ? እዚህ ጋር ሄል አለላችሁ፣ فلفل بارد፣ جزر አለ፣ ቲማቲም፣ ሽንኩርት፣ ገና መስማርም አለ። መስማር ጨምራለሁ። እዚህ ጋር መስማር ይኸው ይሄ ማለት ይሄ አለ። እንደዚህ አድርጌ እንደዚህ ትንሽ አንድ 10 ሀባ ማለት ነው። ሌላ ምን ጨምራለን መሰላችሁ? ሌላ ይሄ አለላችሁ። ይሄ ማለት ነው። ይሄ ግርፋ ይሉታል። ይሄ ግርፋ ያቦች ግርፋ ይሉታል። ይሄ ደግሞ ወረግ ይሉታል። ይሄ ማለት ነው። ይሄ በዚህችና እንደዚህ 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 በቃ ከዛ እናጥበዋለን። አዋራ ስላለው ግድ ማጠብ አለብን ማለት ነው። እንደዚህ አድርገን እጥብ እናደርገዋለን። እንደዚህ አድርገን አዋራ ስላለው ማለት ነው። እንደዚህ አድርገን ካጠብነው በኋላ እንደዚህ እንጨምራለን ማለት ነው። ይሄ እንደዚህ አሁን ምን ቀረን? አሁን ምን ቀረን መሰላችሁ? ይሄ ፍልፍል አስወጥ ማለት ነው። የት ሄደ? ያልተፈጨ ፍልፍል አስወጥ ይሄ ማለት ነው። ይሄ ይታያችኋል። ይሄ ማለት ነው። ሽታው በቃ የሌለ ነው። በቃ ጣም ማለት ነው። ጣሙን በደንብ ነው የሚያጣፍጠው። ይሄን አድርጋችሁ ለተለያየ ነገር ለሾርባ ለምን ለምን ብትጠቀሙት ማለት ነው። እዛ በኋላ ሁሉም ይጣላል። ልጃጁን ብቻ ነው እንትኑን ዶሮን ብቻ ነው የምትጠቀሙት። ያው ይሄ ሁሉም ይጣላል ማለት ነው። ጀዘሩ ምኑ ምኑ ይሄ ሁሉም ይጣላል። አሁን እንግዲህ ውሃን አዘጋጅቻለሁ። ውሃን አዘጋጅቻለሁ። ይኸው እንደምታዩት ፈልቷል ውሃው ተመልከቱ። አያችሁት? አብዛኛው ሰው አዲ በቃ በእንትን አድርጎ ሄል ጨምርና ማለት መጀመሪያ ጊዜ እንትኑን ሳይደፉ ማለት ነው። አሁን ያያችሁ ይኸው ንጹህ ነው። خلاص የመጀመሪያውን ወረፋ ባልደፋው ማለት ነው። ነጫጭ ነገር ምናምን ወደ ላይ ይወጣ ነበር። አሁን ግን በቃ ንጹህ ነው። በዚህ በዶሮ ውሃ ማለት ነው። ከበሰለ በኋላ ሾርባ መስራት ብትፈልጉ፣ ሮዝ መስራት ብትፈልጉ ጣሙን የለየለት ነው የሚሆነው። ወላሂ በጣም ነው የሚጣፍጠው። እና እነኝን በተለይ ሄል፣ فلفل بارد እነኚህ ከላይ የሚጨመሩት ሁሉም ማለት ነው እንደምታዩቸው ጀዘሩን፣ ሌላ فلفل أسود፣ መስማር እነኚህ ሁሉ በጣም የመጨረሻ ነው እንትን የሚያጣፍጡት ማለት ነው። ጣዕም አለው ለምሰሩት ነገር እንዳልኳችሁ የተለያየ ነገር ነው። በዶሮ መረቅ የፈለጋችሁትን ነገር መስራት ትችላላችሁ ማለት ነው።
እና ሁላችሁም ሞክሩት። ወላሂ ምርጥ እንትን ነው፣ የሆነ ለየት ያለ ጣዕም አለው። አብዛኛው ጊዜ ነው እዚህ ቤት ሁሌም እንደዚህ ነው የምታደርገው ሴትዬ ማለት ነው። እንደዚህ ካልሆነ ዶሮ አሰራም። ምክንያቱም ጣዕሙን ነው የምትፈልገው። ሾርባም ስትሰራ እንደዚህ ነው፣ መጀመሪያ ዶሮውን እንደዚህ አድርጋ ምናምን ነው፣ ገባችሁ? እና ብዙ ጊዜ እኔ ተመልክቻታለሁ። እውነት ከዚህ በፊት እኔ የምሰራበት ቤት ዝም ብሎ መጀመሪያ በእንትን ያጥቡት ነበረ። ይሄ በዳቦ ዱቄትና ብቻ በከል በሎሚ እንደዚህ ያደርጉና ኋላስ ውሃ ብቻ ሙቅ ውሃ ጨምሮ እንትን ማለት ነበረ። አሁን ግን ወይም ደግሞ ሙቅ ውሃ አድርጉና እንትን ይሉታል። አሁን እዚህ ቤት እሺ ለምንድን ነው መጀመሪያ ቀዝቃዛ ውሃ የምናደርገው ብዬ ስጠይቃት ቆሻሻው ወደ ላይ እንዲወጣ አለችኝ። ቆሻሻ ወደ ላይ እንዲወጣ ሙቁን ካረግሽው የድሮውም እንትኑ ይጠፋል፣ ሁሉም ነገሩ። በመጀመሪያው ሙቅ ውሃ አድርገሽ ከደፋሽ ወረፋውን ምንም ጥቅም የለውም አለችኝ። ግን ሁለተኛው ነው ሙቅ ውሃ ማድረግ ያለብሽ። ስለዚህ እንደዚህ እንደሚሰራ ከሴትዮ እኔ የተማርኩት፣ ከእሷ የተማርኩትን ደግሞ ለእናንተም ለማካፈል ነው ያሰብኩት። አብዛኞቻችሁ አረብ ቤት ምግብ ስትሰሩ ያኔ አንዳንድ ነገሮች የአረቡ አሰራር ይለያያል ሁሉም ማለት ነው። እናንተ ደግሞ ምን ችግር አለው እንደሚጣፍጥ አድርጋችሁ በቤት ውስጥ እነኚህ አይጠፉ መቼም እነሱ ጋር እኮ አይጠፉም። ሄል እንደዚህ ወረጉ ምኑ የጀዘሩ ሽንኩርት ይሄ ሁሉም የማይጠፋ ነው ማለት ነው። ግማሽ ግማሽ ነው የምታደርጉት። አሁን ይሄ ሁሉም ግማሽ ግማሽ ነው። ሁለት ቦታ ሁለት ቦታ አድርገዋለሁ እንጂ እንትኑ ጀዘሩም ግማሽ ነው፣ ፍልፍል ባሬዱም ግማሽ ነው፣ ሽንኩርቱም ግማሽ ነው። በቃ አንድ ዶሮ ነው ይሄ። ይሄንን አዘጋጅቼ እጠብቃታለሁ። እሷ ስትመጣ ደግሞ ሾርባም እንደምሰራበት ካብሳ ትስራበት እኔ አላቅም። ብቻ መረቁን ግን አበደን አደፋውም። መረቁን ምንም አደፋውም። ሁላችሁ ሞክሩት ነው የምላችሁ። ኢንሻአላህ ምርጥ system ነው እላችኋለሁ። አያችሁ ከፈለቀ freeze ነው የምታደርገው። ዛሬ ባሰራበት መረቁን ፍሪጅ ላይ ነው የምታደርገው። ፍሪጅ ላይ ታድርገዋለች። ከፈለገች ማግስቱን ሾርባ ትሰራበታለች። ከፈለገች ደግሞ ካብሳ ትሰራበታለች። ካብሳ አይደለም የምሰራበት ካሳደረችው ማለት ነው። ቀኑን ከሰራችበት ካብሳ ትሰራለች። አለበለዚያ ግን ሾርባ ነው የምሰራበት ነው የምላችሁ። እና ለሁላችሁም መልካም ጊዜ ተመኘላችሁ። አዲስ የሆናችሁ subscribe በማድረግ share በማድረግ ተባበሩኝ፣ አበራቱኝ እላችኋለሁ። የዛሬ ይሄንን ይመስላል። ነገ ደግሞ በሌላ እንገናኛለን። መልካም ቀን ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።